ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የቲቪ 57 ዜናችን አበይት ነጥቦቹን በማስቀደም ጀምረዋል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩም። በቅድሚያም ባለፉት 9 ወራት ኢትዮጵያ ከጎረቤት ሀገራት ጋር ጥሩ የሚባል ግንኙነት ስለማሳለፏ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። ሚኒስትሩ ይህንን ያሉት ባለፉት 9 ወራት የተሰሩ የዲፕሎማሲ ስራዎችን አስመልክተው ለሕዝብ ተወካዮች ምክር ቤት ሪፖርት ባቀረቡበት ወቅት ነው። ዘጋቢያችን ንብረት የተሆነ ተከታትሎታል።
ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ባለፉት 9 ወራት የተሰሩ የዲፕሎማሲ ስራዎችን ለሕዝብ ተወካዮች ምክር ቤት አባላት ማብራሪያ ሰጥተዋል። ሚኒስትሩ በማብራሪያቸው ጎረቤት ሀገራትን ያነሱ ሲሆን በ9 ወራት ውስጥ ጥሩ የሚባል ግንኙነት እንደነበረና ከኤርትራ ጋር ስላለው አሁናዊ ግንኙነትም አብራርተዋል።
ከኤርትራ ጋር የጋራ ጥቅሞቻችንን መሰረት በማድረግ በትብብር እየሰራን ሲሆን ግንኙነቱን ወደ ጠንካራ የኢኮኖሚ ትብብር ለማሸጋገር የድንበር አካባቢ ንግድና የሰዎች ዝውውር የሚያሳልጡ የመሰረተ ልማት ግንባታዎች፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክ፣ የኢሚግሬሽንና የመሳሰሉ የሁለቱን ሀገሮች ሕዝቦች ተጠቃሚ ሊያደርጉ የሚችሉ የትብብር ማዕቀፎችን ለማበጀት ትኩረት ሰጥተን እየሰራን እንገኛለን።
በሰሜኑ የሀገሪቱ ክፍል የተከሰተውን ችግር ተከትሎ ሱዳን የሁለቱን ሀገራት ግንኙነት የሚያሻክሩ ተግባሮችን ብትፈጽምም መንግስት ለዲፕሎማሲ አማራጮች ቅድሚያ ስለመስጠቱም ተናግረዋል።
በሰሜኑ የሀገራችን ክፍል የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም ሱዳን ድንበራችንን ከመውረሯ በተጨማሪ የአሸባሪ ቡድን መነሻ በመሆን ችግር መፍጠሩ የነበረውን መልካም ግንኙነት እጅግ አሻክሮታል። ይሁን እንጂ ችግሩን በሰላማዊ መንገድ መፍታት የተሻለ አማራጭ በመሆኑና ችግሩንም ለመፍታት የሚያስችል ስርዓት ያለ በመሆኑ መንግስታችን ሰላማዊ መፍትሄዎች ላይ በማተኮር ሰፊ የዲፕሎማሲያዊ ስራዎችና እንቅስቃሴ እያደረገ ይገኛል።
ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ የታላቁ ህዳሴ ግድብ ድርድርን በተመለከተ በአፍሪካ ህብረት መሪነት እንዲቀጥልና ውጤት እንዲገኝበት ኢትዮጵያ ፍላጎቷ መሆኑንም ጠቁመዋል።
በአዲሱ የአፍሪካ ህብረት ሊቀመንበር በኩል ሊቀጥል የሚገባው ነው ብለን እናምናለን። በህዝባችን ባለቤትነትና በመንግስታችን ጥረት ሁለተኛውን የውሃ ሙሊት በማጠናቀቅ ኃይል ማመንጨት መጀመሩ የሚታወቅ ሲሆን የግድቡ ስራ በእቅዱ መሰረት ቀጥሏል። ለዚህም ከፍተኛ የሆኑ የዲፕሎማሲ ስራዎች የተከናወኑ ሲሆን ሶስቱ ሀገራት እንደ አውሮፓ አቆጣጠር በ2015 በፈረሙት የመርህ መግለጫ ስምምነት ማዕቀፍ በሶስትዮሽ የተጀመረው ድርድር እንደ አውሮፓ አቆጣጠር ከ2019 ጀምሮ በአፍሪካ ህብረት ጥላ ስር እየተካሄደ ሲሆን ድርድሩ እንዲሳካ ሀገራችን የበኩሏን ጠንካራ ጥረት እያደረገች ትገኛለች።
የውጭ ጉዳይ ሚኒስቴር ባለፉት 9 ወራት ከሰራቸው ስራዎች መካከል በተለያዩ ሀገራት ችግር ላይ የሚገኙ ዜጎችን የማስመለስ ስራ ሲሆን ይህ አሁንም ድረስ መቀጠሉን አቶ ደመቀ ተናግረዋል።
በተለያዩ ምክንያቶች በየመን፣ በታንዛኒያን፣ በቤሩት በእስር ላይ የነበሩ ዜጎችን ዳግም በማስፈታት ወደ ሀገራቸው እንዲገቡ ጥረት ተደርጓል። በተመሳሳይ ሁኔታ በቅርቡ በአስቸጋሪ ሁኔታ ላይ ያሉ ከ100,000 በላይ ዜጎች ወደ ሀገር ቤት ለመመለስ በመስሪያ ቤታችን በሚመራና የሚመለከታቸው ባለድርሻ አካላትን እና ክልሎችን ያካተተ ብሔራዊ ኮሚቴ ተደራጅቶ ዜጎችን ወደ ሀገር ቤት የመመለስ ስራ የተጀመረ ሲሆን እስካሁን ከ23,000 በላይ ዜጎችን ወደ ሀገራቸው መመለስ ተችሏል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ኢትዮጵያ በአፍሪካ ቀንድ የሚከሰቱ ግጭቶችና አለመረጋጋቶች በሰላማዊ መንገድ እንዲፈቱ የቆየ ጥረቷን ታስቀጥላለች ብለዋል።
ይህ በዚህ እንዳለ የውጭ ግንኙነት ስራን በማጠናከር የሀገርን ክብርና ተደማጭነት ከፍ የሚያደርጉ ስራዎች እየተሰሩ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። የውጭ ጉዳይ ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርትን ለሕዝብ ተወካዮች ምክር ቤት ያቀረቡት አቶ ደመቀ መኮንን ከአባላቱ ለተነሱ ጥያቄዎችን ምላሽና ማብራሪያ ሰጥተዋል። የምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ተቋሙ ያከናወናቸው የመዋቅራዊ ለውጥ ስራዎች አበረታች መሆናቸውን ጠቁሞ የዜጎችን ደህንነት የማስጠበቅ ተግባር ላይ ደግሞ ትኩረት ሰጥቶ ሊሰራ ይገባል ብለዋል። ሮዛ መኮንን ዝርዝሩን ይዛለች።
የሕዝብ ተወካዮች ምክር ቤት በሰባተኛ መደበኛ ስብሰባው የውጭ ጉዳይ ሚኒስቴር የ2014 በጀት ዓመት 9 ወር እቅድ አፈጻጸም ሪፖርትን አድምጧል።
ውስጣዊ ችግሮችና የኢትዮጵያን ተጽዕኖ ፈጣሪነት የማይሹ ኃይሎች ጣልቃ ገብነት የዲፕሎማሲው ፈተና ቢሆኑም የውጭ ግንኙነት ስራን በማጠናከር የሀገርን ክብርና ተደማጭነት ከፍ የሚያደርጉ ስራዎች መሰራታቸውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሪፖርቱን ባቀረቡበት ወቅት ተናግረዋል። ከተወካዮች ምክር ቤት አባላት በሚኒስቴር መስሪያ ቤቱ የለውጥ ስራዎች ጋር በተያያዘ ጥያቄዎች ተሰንዝረዋል።
ለሀገራችን ፖለቲካዊና ዲፕሎማሲያዊ ድጋፍ ለማስገኘት እየተደረገ ያለው እንቅስቃሴና ውጤቱ በሪፖርቱ ውስጥ የተካተተና በመልካም ጎኑ የሚታይ ቢሆንም ተጨማሪ ማብራሪያ ቢሰጡን።
በተቋማዊ አደረጃጀትና አሰራር ማሻሻያ እውቀትና ክህሎት ያለው እንዲሁም ወጪ ቆጣቢ አሰራር ተግባራዊ መደረጉን ያነሱት አቶ ደመቀ የዲፕሎማሲ ጫናን ለመቀነስ የመልሶ ግንኙነት ግንባታ ወይም re-engagement እየተሰራ መሆኑን ጠቁመዋል።
ካለፈው ዓመት በእነዚህ በቅርብ ወራቶች መሻሻሎች አሉ በምዕራቡ ዓለም አካባቢ። ለምንድን ነው ይሄ መሻሻል የመጣው የሚለው አንደኛ በእኛው በራሳችን ጥረት ነው። የኢትዮጵያ መንግስት የትምምን ለመፍጠር የወሰዳቸው እርምጃዎች፣ ወደ ጦር ወደ ትግራይ እንዳይገባ ያደረገበት ምክንያት፣ የእስረኞችን በመልቀቅ፣ የአስቸኳይ ጊዜ አዋጁን በተከበረው ምክር ቤት እንዲነሳ በማድረግ፣ የሰብአዊ ድጋፉ ተጠናክሮ እንዲቀጥል ራሱን የቻለ indefinite humanitarian truce የሚለው የኢትዮጵያ መንግስት የወሰደው አቋም፣ የብሔራዊ የምክክር ኮሚሽኑ ወደ ስራ እንዲገባ የተመቻቸበት፣ በተከበረው ምክር ቤት መዋቅሩ ጸድቆ ኮሚሽኑ ተሰይሞ እንዲገባ የተደረገበት፣ የአፍሪካ ህብረት የሰየመው የፕሬዚዳንት ኦባሳንጆን team በቅርበት በየደረጃው ከኛ የሚጠበቀውን ትብብርና አብሮ መስራት ያሳየናቸው ፍላጎቶችና ጥረቶች ሁሉም ተደምረው ኢትዮጵያ ውስጥ የመተማመን እርምጃው ዘላቂ ሰላም ለመፍጠር ጥሩ ነው የሚል የተያዘበት ሁኔታ አለ።
ከሰሜኑ ግጭት ጋር በተያያዘ ካሉ ጣልቃ ገብነቶችና የሰብአዊ መብት ምርመራ ጋር በተያያዘ ጥያቄዎች ተነስተውም ማብራሪያ ተሰጥቶባቸዋል።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ገለልተኛ አጣሪ ቡድን ለማቋቋም ፍላጎቶች እንዳሉት በመግለጫ ጭምር አስታውቋል። የተለያዩ የህግ expert ኦችንም አዋቅሯል። በሌላ በኩል የውጭ ጉዳይ ሚኒስቴር በኩልም በኢትዮጵያ መንግስት አቋም ተብሎ የተገለጸ ሁኔታ አለ። ይሄ ሉዓላዊነትን መዳፈር ነው የሚል ጉዳይ አለ። ማንነትን መሰረት ያደረጉ ጥቃቶችን ጭምር ማጣራት ስራ ቢሰራ ምንድን ነው የሚጎዳ ነው?
ትግራይ ውስጥ ለተካሄደው የሰብአዊ መብት ጥሰትና ተያያዥ ጉዳዮች የኢትዮጵያ ሰብአዊ መብት ኮሚሽንና የተመድ ቡድን አንድ ላይ የጋራ እቅድ አውጥተው ምርመራ አካሂደዋል። ምርመራ አካሂደው ሪፖርት አድርገዋል። የጄኔቭ የሚመለከተው ምክር ቤት ያንን ተቀብሎታል። ከተቀበለ በኋላ መስተካከል ያለባቸው ጉዳዮች ብሎ ለይቶ አስቀምጧል። የኢትዮጵያ መንግስት በቀጥታ ያንን ተቀብሎ የተሰጡ አስተያየቶቹን ለማስተካከል የኔን ministerial ኮሚቴ አደራጅቼ አሰማራለሁ። በሕግ የሚጠየቅ ካለ በየትኛውም ቦታ ተጠያቂነቱ መረጋገጥ አለበት ብሎ ስምሪት ተደረገ። ያንን እንቅስቃሴ እያደረግን እያለን አውሮፓዎች አዲስ resolution አምጥተው በ joint investigation በተካሄደው ቦታ ላይ እንደገና ሌላ ምርመራ ይካሄድ ነው። ይሄማ በተሰራው ላይ መደራረብ ነው። ከ priority ም አኳያ ያልተሸፈነውን መሸፈን ነው። የተሰራው የተመረመረውን ውጤት ለማስተካከል የተወሰደውን እርምጃ ገምግሞ ማየት እየተቻለ ሌላ parallel የምርመራ ስርዓት ማሰማራት ተገቢነት አይደለም፣ politically motivated የሆነ ነው የሚል አቋም ነው የወሰድነው።
የምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ተቋሙ ያከናወናቸው የመዋቅራዊ ለውጦች አበረታች ሲሆኑ የዜጎችን ደህንነት በማስጠበቅ ትኩረት ሊደረግ ይገባል ብሏል።
ትኩረት ይሻሉ ብለን ያስቀመጥናቸው ጉዳዮች አሉ። ይሄውም አንዱ የዜጎችን ደህንነት በሚመለከት በተለይም በመካከለኛው ምስራቅና በደቡብ አፍሪካ አካባቢ የሚገኙ ዜጎቻችንን ደህንነት ለመንከባከብ የሚደረገው ያው ቀጣይ ትኩረት የሚጠይቅ ስራ መሆኑን፣ በህዳሴ ግድባችንን በሚመለከት በግብፅና በሱዳን ይህ ግድብ በዚህ ግድብ ምክንያት የተበደሉ በማስመሰል በየአካባቢው የሚያደርጉት እንቅስቃሴና የሚያወጡት መግለጫዎችን ተከታትሎ የማምከን ስራም ያው በቀጣይነት መሰራት ያለበት ነው።
ምክር ቤቱ ኢትዮጵያ ከቱርክ መንግስት ጋር የወታደራዊ ማዕቀፍ፣ የወታደራዊ ፋይናንስ ትብብርና የፋይናንስ ድጋፍ ማስፈጸሚያ ለማጽደቅ የቀረበው ረቂቅ አዋጅን መርምሮ አጽድቋል።
ከዚሁ ጉዳይ ሳንወጣ በምሽት 1 ሰዓቱ የኢቲቪ 57 ዜናችን እዚህ ስቱዲዮ ተገኝተው ምላሽና ማብራሪያ የሰጡን በውጭ ጉዳይ ሚኒስቴር የፖሊሲ አማካሪዎች ጉባኤ አባልና በምክክርና በምርምር ማዕከሉ መስራች የቦርድ አባል አምባሳደር ተፈራ ሻውል አዲሱ የውጭ ግንኙነት ፖሊሲያችን ዘመኑን የዋጀ ሊሆን ይገባል ብለዋል።
የጋራ ትብብር፣ አንደኛ ነጻነት፣ የሀገረ መንግስትነትን ማስከበር፣ ህልውናን ማስከበር፣ ሁለተኛ ያ ከሆነ በኋላ ደግሞ ተመሳሳይ የሰላም ፍላጎት ካላቸው አጋሮች ጋር አብሮ መተባበር ለልማት ለሁሉም ጠቃሚ በሆነ እና ከዚያ ባለፉት ዘመናት በልዩ ልዩ መንገዶች የውጭ ጉዳይ አሰራር ከመዋቅር ጀምሮ እስከ ሰው ኃይል ስልጠና፣ እስከ ሰው ኃይል አመዳደብ ብዙ የተለዋወጡ ስራዎች ሲሰሩ ቆይተዋል። ይሄ በሂደት ያለ ነው። በየጊዜው የሚሻሻል ወይንም ፈረንጆች እንደሚሉት dynamic ስራ ነው። ይሄ dynamic ስራ በመጡት የሚኒስቴሩ መስሪያ ቤት ባልደረቦች፣ ኃላፊዎች ጭምር በትጋት የሚሰራበት ነው። አሁን ደግሞ በጣም በዚህ በሳይበር ቴክኖሎጂ ዘመን ቀጥታ ግንኙነቱን ተግዳሮትን ቢኖረው በሱም በዛ በኩል ደግሞ ማሳለጥ ይቻላል እና ለዛ ደግሞ ብቁ ሆኖ ለመገኘት እየተሰራ እንደሆነ እገምታለሁ።
የኢትዮጵያን ብሔራዊ ጥቅምና ልዕልና ለማስጠበቅ የሚወጡ የፖሊሲ ስራዎች የሀገሪቱን ሕልውና የሚያረጋግጡ መሆን እንዳለባቸውም አምባሳደር ተፈራ ሻውል ተናግረዋል።
አንደኛ ለሰላም ደፋር መሆን ያስፈልጋል። ለምሳሌ ዶክተር አብይ ጠቅላይ ሚኒስትራችን በአንድ ውድቅት ተነስተው ሲያስቡ ሲመኙት የነበረውን የኢትዮጵያና ኤርትራን ሰላም ያወረዱት ያ በጣም ደፋር እርምጃ ነው። ያ ደግሞ እርምጃ ውጤት አምጥቷል። ነገር ግን የመጣው ውጤት ደግሞ በራሱ ሌላ ችግር አምጥቷል። የ Nobel Prize ተሸለሙ። አንድ ትንሽ ቀበጥ ያለ የአሜሪካ ፕሬዚደንት ተነስቶ እኔ ሳልሸለም ለምን ነው አብይ ይሸለማል ብሎ ሲፎክር ነበር። እና ራሱ ጥቅምም ጉዳትም plus minus ሊኖረው ይችላል። ነገር ግን እኛ በዛ ሳንበገር ለያዝነው የኢትዮጵያ ሕልውና ማረጋገጥ፣ ለኢትዮጵያ ብልጽግና፣ ለኢትዮጵያ ሕዝብ በጎነት እና ለጋራ ትብብር፣ በተለይ ደግሞ አፍሪካ እኛን ነው የሚመለከተው። ኢትዮጵያ ወደቀች ማለት አፍሪካ ወደቀች ማለት ነው። አፍሪካን ያነሳች፣ አፍሪካን ታግላ እዚህ ያደረሰች ኢትዮጵያ ነች። የትኛውም ቢሆን በነበረበት ጊዜ ለዚህ ዓላማ ላደረገው አስተዋጽኦ በበጎነት መወሳት ያለበት ይመስለኛል።
ለክቡራን ደንበኞቻችን እንኳን ደስ ያላችሁ። የዘወትር አገልጋያችሁ የኢትዮጵያ ንግድ ባንክ ኑ በቀልጣፋ አገልግሎት ተስተናገዱ፣ ተሸለሙ ይላል። በውጭ አገር ከሚኖር ወዳጅ ዘመድ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ አገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል የአየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በያላችሁበት በቀጥታ እየተላለፈ የሚገኘውን የኢቲቪ 57 ዜናችን እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። በትግራይ ክልል በርካታ አካባቢዎች ወጣቶች በግዳጅ ለጦርነት እየተመለመሉ ስለመሆኑ ሮይተርስ ልዩ ዘገባ ይዞ ወጥቷል። የዜና ምንጩ ያነጋገራቸው ወጣቶች ታዲያ ቤተሰቦቻቸው እንዳይታሰሩ ሲሉ በጦርነት መሳተፋቸውን ይናገራሉ። ቤተልሔም ጥጋቡ።
ሮይተርስ ከሰሞኑ ይዞት በወጣው ዘርዘር ያለ መረጃ በትግራይ ክልል ወጣት ሴትና ወንዶች በግዳጅ ለጦርነት እየተመለመሉ እንደሆነ ይፋ አድርጓል። ከየካቲት እስከ ግንቦት 12 በመንግስት ከተያዙ የህወሓት ተዋጊ ኃይሎች፣ ከትግራይ ነዋሪዎችና ከረድኤት ሰራተኞች ጋር ቃለምልልስ አድርጌያለሁ ያለው የዜና ምንጩ፣ በቃለምልልሱ በክልሉ በርካታ አካባቢዎች የግዳጅ ምልመላዎች እየተካሄዱ እንዳለ ማረጋገጡን ዘግቧል። የህወሓት ቡድን አመራሮች በየአካባቢው ስብሰባ በመጥራት በቤተሰብ አንድ ሰው ወደ ጦርነት እንዲዘምት የግዳጅ ትዕዛዝ እንደሚያስተላልፉ፣ ያን ያላደረገ ቤተሰብ ደግሞ የእስርና ከ10 እስከ 20 ሺ ብር የገንዘብ ቅጣት እንደሚጠብቀውም ሮይተርስ ያነጋገራቸው ወጣቶች ገልጸዋል። ከትግራይ ክልል መንግስትና ከመቀሌ ከተማ አስተዳደር በሚል ስም ወላጆች ልጆቻቸውን እንዳይደብቁ የሚያስጠነቅቁ በራሪ ወረቀቶች እንደሚበተኑም እማኞቹ ተናግረዋል። በርካታ ወጣቶች ቤተሰቦቻቸው እንዳይታሰሩ በሚል ካለፍቃዳቸው ለጦርነት ሰለባ እንደሚሆኑም መረጃው አመላክቷል። የእርዳታ ሰራተኛ ሆነው የሚያገለግሉ የክልሉ ተወላጆች ሳይቀሩ ለጦርነት በግዳጅ እንዲሰለጥኑ ጫና እንደሚደረግባቸውም ተገልጿል። በትግራይ የሚገኙ ቤተሰቦቻቸው ላይ የሽብር ቡድኑ የበቀል እርምጃ እንዳይወስድ በመፍራት አንዳንድ ሮይተርስ ያነጋገራቸው ወጣቶች ማንነታቸውን ይፋ ከማድረግም ተቆጥበዋል። ጉዳዩን አስመልክቶ የህወሓትን አመራሮች ለማነጋገር ያደረገው ጥረት እንዳልተሳካለትም ሮይተርስ ገልጿል። የህወሓት የሽብር ኃይል 6 ሚሊዮን የሚሆኑ በትግራይ ክልል የሚኖሩ ኢትዮጵያውያን በፌዴራል መንግስት እንዳይተዳደሩ በኃይል ክልከላ ሲያደርግ መቆየቱን ያወሳው ዘገባው፣ ያም ሆኖ ከተኩስ አቁም ስምምነቱ በኋላ የትግራይ ወጣቶች በጦርነት ለመሳተፍ በፊት የነበራቸው በጎ ፈቃደኝነት በእንቢተኝነት መተካቱን አመላክቷል። የኢትዮጵያ መንግስትና ሰብአዊ መብት ኮሚሽን በትግራይ የሚካሄደውን የግዳጅ ምልመላ በተመለከተ ሪፖርት እንደደረሳቸው ማረጋገጡንም ሮይተርስ ተናግሯል።
በቤንሻንጉል ጉሙዝ ክልል በተለያዩ ምክንያቶች ተዳክሞ የነበረውን የኢንቨስትመንት ዘርፍ ለማጠናከር እየተሰራ መሆኑን የክልሉ ርዕሰ መስተዳድር አሻድሊ ሐሰን ገለጹ። አልሚ ያልሆኑ ባለሀብቶችን በመለየት ሕጋዊ እርምጃ እየተወሰደ ስለመሆኑም የክልሉ ገጠር መሬትና ኢንቨስትመንት ቢሮ አስታውቋል። በአሶሳ ከተማ ባለሀብቶች የተሳተፉበት የኢንቨስትመንት ፎረምም ተካሂዷል። ዘጋቢያችን ጀማል አህመድ ከስፍራው ተከታዩን አድርሶናል።
በቤንሻንጉል ጉሙዝ ክልል ተዳክሞ የነበረውን የኢንቨስትመንት ዘርፍ ለማነቃቃትና በዘርፉ የሚታዩ የአሰራር ክፍተቶችን ለመቅረፍ ያለመ የኢንቨስትመንት ፎረም በአሶሳ ከተማ ተካሂዷል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ፎረሙን በንግግር ሲከፍቱ እንደገለጹት ክልሉ ለኢንቨስትመንት ምቹ ሁኔታዎች ቢኖሩትም እስካሁን ከዘርፉ የሚፈለገው ውጤት አልተገኘም ብለዋል።
ክልላችን በርካታ ምቹ የኢንቨስትመንት አማራጮች ባለጸጋ ብትሆንም ያለንን ሀብት በአግባቡ አልምቶ መጠቀም ላይ ግን ከፍተኛ ውስንነት ነበር። ለዚህ ደግሞ በሀገራችን ብለውም በክልላችን ላለፉት ዓመታት በነበረው ኢፍትሐዊ አሰራር ምክንያት የክልሉ መንግስትና ሕዝብ በራሳቸው ሀብት ላይ የመወሰንም ሆነ የመጠቀም እድሉ የተነፈገበት፣ ኢንቨስትመንቱ ከፌዴራል ብቻ በሚወርድ ትዕዛዝ ይመራ የነበረ በመሆኑ በዋናነት በምክንያትነት ይጠቀሳል።
ከቅርብ ጊዜ ወዲህ ግን በዘርፉ የነበሩ ቁልፍ ችግሮችን በመቅረፍ አልሚ ባለሀብቶችን የማሳተፍ ስራ እየተከናወነ መሆኑን ርዕሰ መስተዳደሩ ተናግረዋል። በእርሻ ኢንቨስትመንት የተሰማሩ ባለሀብቶች ለክልሉ አርሶ አደሮች ውጤታማ ተሞክሮዎችን እንዲያካፍሉ ያሳሰቡት ርዕሰ መስተዳደሩ የሚጠበቅባቸውን ግብርም በአግባቡ በመክፈል ሀገራዊ ግዴታቸውን እንዲወጡ ጥሪ አቅርበዋል።
በእርሻ ኢንቨስትመንት የተሰማራችሁ ባለሀብቶች የአካባቢውን አርሶ አደር በቴክኖሎጂ አጠቃቀምና በመካናይዝድ አስተራረስ ተግባራዊ ተሞክሮ እንድታስተላልፉና ሞዴል እንድትሆኑ እንፈልጋለን። የሚጠበቅባችሁን የመንግስት ገቢ ግብር በወቅቱ በመክፈል የዜግነት ግዴታችሁ ልትወጡ እንደሚገባ አደራ ለማለት እወዳለሁ።
የቤንሻንጉል ጉሙዝ ክልል ገጠር መሬትና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ ግሺ የክልሉ ኢንቨስትመንት በርካታ ችግሮች ያሉበት መሆኑን ገልጸው ፎረሙ በችግሮቹ ላይ ለመምከርና መፍትሄ ለማምጣት ያለመ ነው ብለዋል።
ኢንቨስትመንቱ የሚተላለፈው በሌሎች ፌዴራል ላይ በተቀመጡ አካላት ነው። የተላለፈላቸው አካላትም ኢንቨስትመንቱን ለባንክ ማስያዣ ተጠቅሞት ቅድም እንደሰማው 114 ፕሮጀክቶች 2 ቢሊዮን ብር ወስዶብን ጠፍቷል። በዚህ ምክንያት ባንኩ መሬቱን ይዞ ሌላ አካል ማሳለፍ ባለመቻሉ ክልሉ መንግስት በርካታ ሚሊዮን ብር ገቢ ግብር እያጣበት ነው ያለው። ከኢኮኖሚ ፍላጎት ይልቅ የፖለቲካ ፍላጎት ያላቸው ባለሀብቶች እጅጉን በዝቷል። መሬት ይወስዳሉ። መሬቱ ሌላ ዓላማ ይጠቀሙበታል፣ ሌላ purpose ይጠቀሙበታል፣ ሌላ የፖለቲካ አጀንዳም እያደረጉ ነው ያሉትና እነዚህ አይነት የአመለካከት ዝንፈቶችን የሚስተዋሉ ችግሮችን ለማረም ታሳቢ ያደረገ ነው መድረኩ።
የፎረሙ ተሳታፊ ባለሀብቶች በበኩላቸው አሁን ላይ የክልሉ መንግስት ዘርፉን ለማሻሻል እያደረገ ያለውን ጥረት በመጠቀም የተሻለ ስራ ለመስራት መዘጋጀታቸውን ገልጸዋል።
የጸጥታ ሁኔታ ትንሽ ኢንቨስትመንቱን ወደ ኋላ ጎትቶታል። አሁን ግን አንጻራዊ ሰላም ባለበት ሁኔታ ላይ ባለበት አካባቢ ላይ በጠናከረ መልኩ ወደ ስራ ለማስገባት፣ ወደ ስራ ለመግባትና ፈጣን ለውጥ ለማምጣት የክልሉ መንግስት ምቹ ሁኔታዎችን እየፈጠረ ነው ያለው።
በክልሉ በተለያዩ የኢንቨስትመንት አማራጮች የተሰማሩ ባለሀብቶች በመልካም አፈጻጸም ላይ ቢሆኑም አሁንም የማልማት ችግር ያለባቸውን በመለየት ሕጋዊ እርምጃ እየተወሰደ መሆኑ ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ዜጎች በፍትህ ስርዓቱ ላይ ያላቸው አመኔታ እንዲጨምር ለማድረግ እየሰራ መሆኑን የፌዴራል ጠቅላይ ፍርድ ቤት አስታወቀ። ዜጎች ወደ ፍትህ ተቋማት መጥተው ተገቢውን ፍትህ እንዲያገኙ ታዲያ ሙስናን ማጥፋት ያስፈልጋልም ተብሏል። ምስክር ስናፍቅ ዝርዝሩን ይዟል።
ዜጎች ሲበደሉ ፍትህም ሲጓደልባቸው ከሚያቀኑባቸው ተቋማት መካከል የፍትህ ተቋማት ዋነኞቹ ናቸው። ታዲያ በእነዚህ ተቋማት ፍትህ ሲጓደልስ ነገሮች ሁሉ ውስብስብ፣ ተቋማቱም ከህዝብ አመኔታ የሚያርቃቸው ነው የሚሆነው። ለመሆኑ በዳኝነት ስርዓት ውስጥ ለፍትህ መጓደል፣ ሙስናና ጉቦ አጋላጭ የሆኑ ሁኔታዎች የትኞቹ ናቸው?
ከመዝገብ አከፋፈት ጋር በተያያዘ፣ ከመዝገብ አስተዳደር ጋር በተያያዘ፣ በችሎቱ ውስጥ የተከራካሪ ቃሎችን ከመመዝገብ፣ የምስክር ቃሎችን ሙሉ አድርጎ ከመመዝገብ ጋር በተያያዘ፣ የምስክሮች የሚሰጡት ቃል record ከተደረገ በኋላ ከመጥፋት ጋር በተያያዘ እነዚህ የሙስና መገለጫ ተደርገው ሊወሰዱ ይችላሉ ማለት ነው።
በፍርድ ቤቶች ላይ ያለው የሕዝብ አስተያየት በተለይ ሙስናን በተመለከተ አንዳንድ ጊዜ ሰፋ ብሎ ጎላ ብሎ ይሰማል። በእኛ ግምገማ ደግሞ የእኛ ግምገማ ብቻ አይደለም፣ ቅርብ ጊዜ ያሰራነው የፍርድ ቤት ተገልጋዮች survey አለ። ሳይንሳዊ ጥናት ነው፣ ከፍርድ ቤት ውጭ ነው የተጠናው። እሱን ደግሞ ስትመለከተው የመጣው ሰው ጉዳዩን ፈጽሞ እንደሚመለስ ነው እንግዲህ አሀዙ የሚያሳየው። ስለዚህ ወደ ምን ማጠቃለያ ነው የደረስነው? እንደሚባለው በጣም የተስፋፋ አይደለም። በሌላ በኩል ግን ሙስና የለም ማለት አይደለም።
የፌዴራል ጠቅላይ ፍርድ ቤትም ዳኝነቱን ሕግን ብቻ ማዕከል አድርጎ እንዲፈጸም ለማስቻል በዳኝነት አካል ውስጥ የሚታዩ የሙስና ተግባራትን መከላከያና መቆጣጠሪያ ስትራቴጂ አዘጋጅቷል። ይህም አመኔታ ያተረፈ የፍትህ ዘርፍ እንዲኖር ያስችላል ተብሎ ታምኖበታል። በዚህ ስትራቴጂ ውስጥ የሙስና ወንጀሉን ለመከላከል የሚያስችሉ ስልቶችም ተነድፈዋል። ከእነዚህ ስልቶች መካከል ደግሞ ግንዛቤ መፍጠርን፣ ቴክኖሎጂ መጠቀምን ጨምሮ የጥቆማ ስርዓትን መዘርጋትና ሌሎች ስልቶች ተቀምጠዋል።
ከሙስና ኮሚሽን ጋር የምንሰራው የሀብት ማስመዝገብ ጉዳይ ነው። አንድ ሰው ከገቢው በላይ የሚኖር ከሆነ ከየት መጣ? እሱ መታወቅ መቻል አለበት። እንግዲህ የጥቆማ ስርዓት መጀመሪያ detail የሆነ ጥቆማው እንዴት ነው የሚሰጠው፣ ጥቆማ ለሚሰጠው አካል ምን አይነት ጥበቃ ይደረጋል? ምክንያቱም ብዙ ጊዜ በስጋት ምክንያት ነው ሰዎች የማይናገሩት። ሶስተኛ በተዘዋዋሪ መንገድ ነው ሙስና፣ እንደዚህ ፊት ለፊት የሚደረግ ነገር አይደለም። ስለዚህ እነዚህን ሁሉ address የሚያደርግ በዚህ ጉዳይ ላይ የሚሰራ ክፍል ይኖረናል።
ዳኞች ፍቃደ ስልጣን አላቸው። በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የተሰጡ አስገዳጅ የሕግ ትርጉሞችን የተከተለ መሆን መቻል አለበት። የፍቃድ ስልጣን አጠቃቀሙ ከአንድ መዝገብ ሌላኛው መዝገብ የሚለያይ መሆን መቻል የለበትም። ተመሳሳይ ክርክር ሆኖ፣ ተመሳሳይ አንቀጽ ሆኖ፣ ተመሳሳይ ማስረጃ ሆኖ ለአንደኛው እየተገደበ ለአንደኛው ደግሞ ቅጣት የሚጣል ከሆነ፣ ለአንደኛው ዋስትና እየተፈቀደ ሌላኛው የሚከለከል ከሆነ የዳኝነት ስራው ላይ ተገማችነት የለም ማለት ነው። ተገማችነት አለመኖሩ ደግሞ የሙስና ተግባር ለመፈጸሙ አመላካች ተደርጎ ሊወሰድ ይችላል ማለት ነው።
በፍትህ ስርዓት ውስጥ ከሚነሱ ጉዳዮች መካከልም የዳኝነት ተግባር ነጻነትን የሚፈልግ በመሆኑ ስትራቴጂው መዘጋጀቱ የዳኞችን ነጻነት እንዳይገድብ ሚዛኑን ማስጠበቅ ያስፈልጋል።
የዳኞችን የመወሰን ነጻነት እንዲጎዱ በፍጹም አይፈለግም። ዳኞች ነፃ ሆነው ሕግን፣ ማስረጃን፣ ፍሬ ነገርን መነሻ አድርገው ለቀረበላቸው ጉዳይ እልባት መስጠት መቻል አለባቸው። ነገር ግን በስመ ነጻነት ደግሞ የወንጀል ተግባር፣ የሙስና ተግባር በመዝገብ ላይ የሚፈጸም ከሆነ፣ በተከራካሪዎች ላይ የሚፈጸም ከሆነ ራሱ ነጻነቱን ይጎዳል ማለት ነው።
በፍትህ ተቋማት የሚታይ ሙስና በአንድ ሀገር ስርዓት አልበኝነት እንዲስፋፋና የኢኮኖሚ ተገማችነት እንዲጠፋ ያደርጋል።
የተወደዳችሁ በያላችሁበት ኢቲቪ 57 ዜናችንን እየተከታተላችሁ ነው። አሁን ደግሞ አበይት ነጥቦቹን በድጋሚ ላስታውሳችሁ። የውጭ ግንኙነት ስራን በማጠናከር የሀገርን ክብርና ተደማጭነት ከፍ የሚያደርጉ ስራዎች እየተሰሩ ስለመሆናቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ።
ዜጎች በፍትህ ስርዓቱ ላይ ያላቸው አመኔታ እንዲጨምር ለማድረግ እየተሰራ መሆኑን የፌዴራል ጠቅላይ ፍርድ ቤት አስታወቀ። በሩሲያና በዩክሬን ግጭት ሳቢያ የተፈጠረውን የኃይል አቅርቦት ችግር ለማሟላት የአውሮፓ ሀገራት ፊታቸውን ወደ አፍሪቃ አዙረዋል። ተመልሰናል። ቀሪ ጉዳዮቻችንም ይቀጥላሉ። ለኢትዮጵያ ሁለንተናዊ ዘላቂ ብልጽግና የመገናኛ ብዙኃን፣ የኪነ ጥበብ ባለሙያዎችና የማህበረሰብ አንቂዎች እያበረከቱ ያለውን አስተዋጽኦ አጠናክረው እንዲቀጥሉ የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበባትና ቱሪዝም ቢሮ አስታወቀ። ቢሮው የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ሀሳብ ላይ ከባለሙያዎች ጋር ምክክር አካሂዷል። ሰይፉ ገብረ ጻድቅ ነው የተከታተለው።
በኢትዮጵያ እየታዩ ላሉ ለውጦች የመገናኛ ብዙኃን፣ የኪነ ጥበብና የማህበረሰብ አንቂ ባለሙያዎች የበኩላቸውን አስተዋጽኦ እያበረከቱ ይገኛሉ። የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ሀሳብ ከባለሙያዎች ጋር በተደረገው ምክክር ላይ የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳ ባለሙያዎቹ ሲያደርጉ የነበረውን ገንቢ ሚና አጠናክረው እንዲቀጥሉ ነው ጥሪ ያቀረቡት። ለሀገራዊ ምክክሩ ህዝቡን ዝግጁ ለማድረግ ከባለሙያዎቹ ብዙ መስራት ይጠበቃል ብለዋል።
ኢትዮጵያን በመገንባት፣ የኢትዮጵያን ሰላም በማምጣት፣ ህብረ ብሔራዊ ኢትዮጵያን በመገንባት፣ የኢትዮጵያ ሕዝብን አንድ ላይ እንዲቆሙ በማድረግ ያሉ ሀሳቦችን፣ ያሉ አሰራሮችን፣ ያሉ እሴቶችን በደንብ ጭብጦችን በማደራጀት ለህዝቡ፣ ለኢትዮጵያውያን በማስተማር ዝግጁ ማድረግ ነው።
በውይይቱ ላይ ጥናታዊ ጽሑፍ ያቀረቡት የከተማ አስተዳደሩ ኮሚኒኬሽን ቢሮ ምክትል ኃላፊ አቻሞ ጴጥሮስ እውነተኛን መረጃ ተደራሽ በማድረግ ሙያዊ ግዴታቸውን እንዲወጡም ጠይቀዋል።
ህብረተሰብ አስተሳሰብ የሚቀረጸው በመረጃ ነው። ይህንን መረጃ ደግሞ የሚያቀርቡት ሚዲያዎች ናቸው። ማህበራዊ አንቂዎች፣ የሚዲያ ባለሙያዎች፣ ኮሚኒኬተሮች ናቸው። ስለዚህ ኮሚኒኬተሮች ትክክለኛ የሆነ መረጃ፣ ተጨባጭ የሆነ ነገር፣ ለእውነት የቀረበ ነገር ለህብረተሰብ የሚያቀርቡ ከሆነ የማህበረሰቡ እንቅስቃሴና ውሳኔ በዛው ልክ ከእውነቱ ያራቀ ይሆናል። በሚዲያዎችና በማህበራዊ አንቂዎች የሚቀርበው መረጃ ደግሞ የተሳሳተ፣ የተዛባ፣ አንዱን በአንዱ ላይ የማነሳሳት፣ አንዱን ከአንዱ ጋራ የማጋጨት ከሆነ ይሄው አስተሳሰብ ተግባር ላይ ይውላል። ስለዚህ ትክክለኛ መረጃ እንስጥ። አገር በማዳንና በመገንባት ሂደት ውስጥ ሚናችንን እንወጣ።
ያለችን አንድ ሀገር ናት ያሉት የውይይቱ ተሳታፊዎች ለሚፈለገው ውጤት ከቃላት ባለፈ በተግባር ማሳየት የባለሙያዎች ድርሻ መሆኑን ነው የጠቆሙት።
በሃይማኖት፣ በፖለቲካ፣ በጎጠኝነት፣ በተለያዩ መስኮች ማህበራዊ ሚዲያ ለዘመናት የነበረን እርስ በእርሳችንን ግንኙነት የማሻከር ስራ እየተሰራ ያለበት ሁኔታ አለ። ይሄን አገር የማዳን ተልእኮ ደግሞ መመከት መቻል አለበት።
ራዕይ ያለን፣ ተስፋ የምናደርግ፣ ስለ ሀገርና ሕዝብ ተቆርቋሪ መሆን የምንችል ነንና ክፋትን፣ ተንኮልን፣ አለመግባባትን የምንጠየፍ ሆነን ሁሉንም የዚህ ተጠያፊ ማድረግ መቻል አለብን። በየሙያችን ያለፈው ታሪክ ሆኖ መማሪያ፣ አሁን ያለንበት ደግሞ ወደፊትና ወደ ከፍታ የሚወስደን እንዲሆን እስቲ ሁላችንም እንጣር። ደግሞም እንችላለን ከፈለግን።
በውይይት መድረኩ ላይ ከተሳታፊዎች ለተነሱ ጥያቄዎችም ከኃላፊዎቹ ምላሽ ተሰጥቷል።
የመንግስት የልማት ድርጅቶች በቢሊየን ዶላር የሚቆጠር የሀገሪቱን ሀብት የሚያንቀሳቅሱ ናቸው። አሁንም በእናንተ ውስጥ ያሉት ወደ ግል የተላለፉትም ውጤታማ እየሆኑ አይደለም።
አብዛኛው የልማት ድርጅት ውጤታማ እየሆነ ነው።
የኢትዮጵያ ምድር ባቡር በወጣበት ገንዘብ ልክ አሁን እየሰራ ነው የማዳበሪያ ፋብሪካ ህልም ሆኖ ነው የቀረው።
አይደለም፣ ቆሞ ቀርቷል።
ከስረው በባንክ ተወርሰዋል።
የእቅዱ 108% ያህል ገቢ አድርጓል።
ከ700 ቢሊየን ብር በላይ ብድር እንደተገኘባቸው ተቋማቱም ኪሳራ ውስጥ እንደነበሩ ይፋ አድርጓል።
265.9 ቢሊዮን ብር ገቢ ለማስገባት አቅደው ወደ 271 ቢሊዮን ገቢ አድርጓል።
የአደይ አበባ ድርና ማግ ፋብሪካ ወደ ግል የተዛወረበት መንገድ ህጋዊ ነው ብለው ያምናሉ?
በመንግስት ውሳኔ ነው።
3.2 ሚሊዮን የአሜሪካ ዶላር ሳያቀርብ ነው ፋብሪካው በህገ ወጥ መንገድ የተላለፈለት።
2 ሚሊዮኑ የቴክኖሎጂ ሽግግር አደርጋለሁ ብሎ የገባበት ነው።
የቴክኖሎጂ ሽግግር እናደርጋለን የሚል የተፈረመ ስምምነት የለም።
እንግዲህ ይሄን እንዴት የኢትዮጵያ ንግድ ሕግ አልፎ ተቋቋመ የሚለውን ማየት ነው።
ከፍተኛ የሆነ የሀገሪቱ ሀብት ባክኗል። ተጠያቂ ያልተደረጉ ለምንድን ነው?
እነገሌ እነገሌ በዚህ በኩል ተይዟል የሚል መረጃ የለኝም።
ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ። በሰነዶች ማረጋገጫና ምዝገባ የአገልግሎት አሰጣጥ ፍጥነት አለመኖር ለተገልጋዮች እንግልት ምክንያት ሆኗል። ችግሩን ለመቅረፍ ታዲያ የቴክኖሎጂ አማራጮችን እንደሚጠቀም የሰነዶች ማረጋገጫና ምዝገባ አገልግሎት ገልጿል። ዘጋቢያችን መቅደላዊት ደረጀ ተከታዩን ይዛለች።
በሰነዶች ማረጋገጫና ምዝገባ አገልግሎት ቅርንጫፍ 10 ባደረግነው ቅኝት በተለያዩ ጉዳዮች የተገኙ በመቶዎች የሚቆጠሩ ተገልጋዮችን ተመልክተናል። ቅርንጫፉ በ18 ሰራተኞች በቀን ውስጥ ከ6000 በላይ ተገልጋዮችን እያስተናገደ ቢሆንም ለተገልጋዮች ቀልጣፋ አገልግሎት መስጠት አልቻለም።
ተገልጋዩ ብዙ ነው፣ አገልጋዩ ትንሽ ነው። በዛ ልክ ደግሞ ፍጥነት የለም። አሁን 2 ሰዓት ተኩል መጣ፣ 5 ሰዓት ነው። ስራውን ግን 20% አልሰራውም። ስትል ከሰዓት በኋላ ጨርሶ ከሸኙኝ በጣም ደስ ይለኛል።
ሰው እንደምታዩ ከኋላ በጣም ብዙ ወረፋ አለ። ክፍሉም ጠባብ ነው። ተጨማሪ ይሄ ደንበኛ የሚስተናገድበት መስኮት አለ አይደል? እሱ ቁጥር ቢጨመር እላለሁ።
1 ሰዓትም 2 ሰዓትም ልንቆይ እንችላለን፣ እንደ ህዝቡ ብዛት ማለት ነው። የሰው ኃይል መጨመር፣ ምክንያቱም ምንድን ነው ህዝቡ ብዙ ነው። ጉዳዩን ማለት ይህንን ጉዳይ የሚያስፈጽሙት ሰዎች ደግሞ ትንሽ ያንሳሉ። ሁለተኛ የቦታ ጥበት ይኖራል። ስለዚህ እነዚህን ነገሮች ማድረግ አሁን እንደሚመስለኝ ካለው በእጥፍ የሰራተኛው ቁጥር ቢጨምር አሁን ይህንን የህዝብ ብዛት በግማሽ ሊቀንሰው ይችላል።
ከሰነዶች ማረጋገጫና ምዝገባ አገልግሎት ጋር የሚሰሩ ተቋማት በተናበበ መልኩ ያለመስራት አገልግሎቱ ላይ የስራ ጫና እንዲኖር ምክንያት መሆኑን ከቅርንጫፍ ስራ አስኪያጁ አቶ መኑር መሐመድ ሰምተናል።
መሬት አስተዳደር፣ መንገድ ትራንስፖርት የመሳሰሉት እነሱ አንድ ሁለት ቀን ዘግተው በማንኛውም ምክንያት አንዴ ሲለቁት ግልብጥ ብሎ ነው ወደኛ የሚመጣው። ያንን ሰው ነው የምናስተናግደውና አንዳንዴ የሚመጣው ሰውና የኛ ተመጣጣኝ አይሆንም። ባለን አቅም ግን ለማስተናገድ ነው የምንሞክረው። ኦንላይን ስለሚሞላ ምን ያህል ሰው እየመጣ ነው የሚለው እናያለን። ያን ብቻም ሳይሆን የትኞች ቅርንጫፎች ላይም ሰው በዝቷል የሚለውን ማየት እንችላለን። ምናልባት አሁን situation room የሚባል አለ። የትኛው ቅርንጫፍ ላይ ወረፋ አለ የለም የሚለውን የሚያሳይም ጭምር ስላለ ላይ በዛ አይተን እዚኛው ወረፋ ላይ ሂዱ እንላለን። አሁን አጋጣሚ የሆኑ የትኛውም ቅርንጫፍ ላይ በዚህ አይነት መልኩ ነው ሰው ብዙ አለ normally።
ከተገልጋዮች የተነሳው የሰራተኞች ቁጥርና የተገልጋይ ቁጥር አለመጣጣም ተገልጋዮችን ለእንግልትና ለረጅም ጥበቃ እንደዳረጋቸው የኢትዮጵያ ቴሌቪዥን በቦታው ተገኝቶ አረጋግጧል። ለዚህ ችግር መፍትሄው ምን ይሆን ስንል ለቅርንጫፍ 10 ስራ አስኪያጅ አቶ መኑር መሐመድ ጥያቄ አቅርበን ነበር። የሰራተኛ ቁጥር መጨመርን ሳይሆን አሰራሩን በቴክኖሎጂ ማድረግን እንደመረጡ ነግረውናል።
ከጊዜ ወደ ጊዜ የአገልግሎት ፈላጊው ቁጥር በጣም እያሻቀበ ነው የመጣው። ከዚህ በፊት የመንደር ውል የነበሩ ሙሉ በሙሉ በሚባል መልኩ ማህበረሰቡ ወደኛ ነው እየመጣ ያለውና እሱን ትንሽ ለማስተናገድ የኛ ቁጥር ካለን branch ኦች ጋር match አላደረገም። ያንን ግን ተረድተን ቢያንስ ሰራተኛ መቅጠር ሳይሆን አገልግሎት አሰጣጣችንን በ IT በተደገፈ ተደራሽ ለማድረግ almost እየሰራ ነው። ሁሉንም አገልግሎታችንን ኦንላይን እያደረገን ነው። ከዛም ባሻገር ክፍያ አሰባሰባችንን ትልቁ አሁን አገልግሎት እንትናችንን ወደኋላ እንትን ያለው ክፍያ አሰባሰባችን ነው።
የሰነዶች ማረጋገጫና ምዝገባ አገልግሎት የክፍያ ስርዓቱ ወቅቱን የዋጀ አለመሆኑም ለተገልጋዮች መጉላላት ምክንያት መሆኑ በመታመኑ የዲጂታል ክፍያ ስርዓትን በዚህ ወር መጨረሻ እንደሚጀመር ከተቋሙ ያገኘነው መረጃ ያሳያል።
ይህ በዚህ እንዳለ ታዲያ የሰነዶች ማረጋገጫና ምዝገባ አገልግሎት የኦንላይን አገልግሎት አሰጣጥን ተግባራዊ እያደረገ ቢሆንም ተገልጋዮችን በአካል ከመምጣት ግን አልታደጋቸውም። የሰነዶች ማረጋገጫና ምዝገባ አገልግሎት ዋና ዲሬክተር አቶ ሙሉቀን አማረ ደንበኞች ለመፈረም መምጣታቸውን ለማስቀረት ታዲያ ለመፍትሄው እየሰራን ነው ብለዋል።
የ electronic signature አዋጅ ወጥቷል። ግን የሚቀሩ ስራዎች ስላሉ በሚመለከታቸው በሌሎች ተቋማት በኩል ያ ባለቀ ሰዓት ላይ ሰዎች እንዳይመጡ ማድረግ ይቻላል። ኦንላይን ያው electronic signature ሙሉ ለሙሉ ስለምንቀበል ማለት ነው። አሁን ያ የሚጠናቀቅ በሌሎች ተቋማት ወይም ደግሞ electronic signature አዋጁ ስልጣን የሰጣቸው ተቋማት ስላሉ እነሱ እስኪጨርሱ ድረስ አሁን ወደዚህ ተቋም ቢያንስ ለመፈረም መምጣት አለበት ቢያንስ። ስለዚህ ይሄ ሙሉ ለሙሉ ሰውን አላስቀረውም፣ ግን እዚህ ቢቆይበትን ሰዓት አስቀርቶታል። ለምን ድሮ ሙሉ ለሙሉ ኦፕሬሽኑን በሙሉ step ኡን በሙሉ እዚህ ነበር የሚቆየው። አሁን አብዛኛው step ውጭ ጨርሶ ስለሚመጣ እዚህ ሲመጣ ለፊርማ ነው እና ለክፍያ ነው። የክፍያንም በቅርቡ እናስቀራለን።
የተገልጋዮች መጉላላት የተፈጠረው የሰነዶች ማረጋገጫና ምዝገባ አገልግሎት ለ5 ወራት አቋርጦት የነበረውን የማይንቀሳቀሱ ንብረቶች የማስተላለፍ ውል ዳግም በመጀመሩ እንደሆነ የገለጹት የአገልግሎቱ ዋና ዲሬክተር አቶ አማረ ሙሉቀን በተለያዩ ጊዜያት የሚያዙ ሐሰተኛ ሰነዶች አሁንም ለተቋሙ ፈተና ሆነው ስለመቀጠላቸው ተናግረዋል። እንደ ሪፖርተራችን መቅደላዊት ደረጀ ዘገባ ታዲያ በዚህ ወር 9 ወራት ጊዜ ውስጥ ከ400 በላይ ሐሰተኛ ሰነዶች መያዛቸውን ዋና ዲሬክተሩ ገልጸዋል።
ከኛም በላይ የሆነ ሀሰተኛ በጣም ተመሳስሎ የሚሰራ ሊኖር ይችላል፣ ሊያልፍ ይችላል ማለት ነው። ስለዚህ 444 ሀሰተኛ ሰነድ ይዘናል። በአብዛኛው መታወቂያ እና ያላገባ ማስረጃ ከጋብቻ ማስረጃ ጋር ተያይዘው ናቸው ያሉት። ስለዚህ ይህንን ከመታወቂያ ጋር በተመለከተ በተለይ ከአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባ ኤጀንሲ ጋር በቅርብ ነው የምንሰራው። በቅርብ 444ቱን የሚያዝ ነው በቅርብ ስለምንሰራ ነው። ስለዚህ ሰነድ ስንይዝ የእነሱ አለመሆኑን verify የምናደርግበት ያው manual ም ቢሆን ማለት ነው። ስለዚህ ይህም በተመለከተ በዚህ እየሰራን ነው። ግን still challenge ነው። ያላገባ ማስረጃ በጣም በርካታ ሐሰተኛ ያላገባ ማስረጃዎች እየመጡ ነው። ስለዚህ ከአዲስ አበባ ጋር ያለውን ነገር በቅርበት እንደዚህ እየተከታተልን ለመስራት እየሞከርን ነው። ግን ያው ሐሰተኛ ስንል ውጭ የሚዘጋጅም ነው። አንዳንድ ጊዜ ደግሞ ከሚሰጠው አካል ጋር በመመሳጠርም ጭምር ነው የሚወጣው።
ባለፉት 3ና 4 ዓመታት በተለየ ሁኔታ የሙስና ወንጀል ጨምሯል ወይስ ቀንሷል?
የመዝገቦቻችን ቁጥር በምርመራም በክስም እየጨመረ ነው የሚመጣው።
በሀብት ማስመለስ ላይ ምንድን ነው የገጠሙ ችግሮች ተብሎ በተረጋጋ ሁኔታ ምሁራን ተወያይቶበት ወደየት ቢሄድ ይሻላል የሚል ጥናት ምንም አልተደረገም።
ክስ መስርቶ ወደ ሕግ እንዲሄድ ከማድረግ አንጻር ምን ያህል ተቋማቱ ነፃ ናቸው? እንዲሁም ሌሎች የ political ጫናዎች እንደው እንደ ሀገር እንዴት ነው የሚታዩት?
አንድ ጥቆማ ቀርቦ ይህ ለምን ይመረመራል ወይም ደግሞ በዚህ አግባብ እዚህ ጋር መቆም አለበት የሚል ነገር የለም።
በአንጻራዊነት ይሄኛው አደረጃጀት ከተጽዕኖ አንጻር ከታየ የተሻለ ነው ማለት ይቻላል። ተጽዕኖ የለም ማለት ባይቻልም ማለት ነው።
ፌዴራል ፖሊስ ጋር ሲመጣ ብዙ ወንጀሎችን ነው የሚያየው የፌዴራል ፖሊስ። ስለዚህ አንዱ ይሄ የሙስና ጉዳይ ሆኗል እና እንደው አትኩሮት ከማድረግ አንጻር ስራው ላይ በቀጥታ የሚሆን በተዘዋዋሪ የፈጠረው እንትን አለው challenge አለው።
ምርመራውን ይዞ መቀጠል አለመቀጠሉ ወይም ደግሞ ወደ ፖሊስ መሄድ አለመሄዱ እንደ issue ሳይሆን አቅም ደረጃም ስናይ ከመነሻው ጀምሮ ፖሊስ ላይ አቅሙ አለ።
Corruption የሚፈጽሙ ሰዎች እኮ በጣም ዘመናዊ ቴክኖሎጂ ተጠቅመው በጣም ኔትወርክ ዘርግተው አሁን በተለይ ቴክኖሎጂው ለነሱ በጣም እንትን ሆነ። ያንን የሚመጥን እንደውም አልፈን ነበር መሄድ የለንም።
ተመለስን። የፋይናንስ ተቋማት ለስራ ዕድል ፈጠራ የሚያበረክቱትን አስተዋጽኦ አጠናክረው ሊቀጥሉ እንደሚገባም የስራና ክህሎት ሚኒስትሯ ሙፈሪሃት ካሚል ገለጹ። አዋሽ ባንክ ታታሪዎቹ የተሰኘ የስራ ፈጠራ ውድድር መርሃ ግብር አስጀምረዋል። አባዲ ወይና ተከታትሎታል።
አዋሽ ባንክ ታታሪዎቹ የተሰኘ የስራ ዕድል ፈጠራ ውድድር ፕሮጀክት ነው ይፋ ያደረገው።
ይህ በመላ ሀገሪቱ ተግባራዊ የሚደረገው ውድድር ስራ ፈጣሪዎችን ለመደገፍ ዓላማ ያደረገ ነው። ከ1000 በላይ አሰልጣኞች የሚሳተፉበት ውድድሩ የተለያዩ ደረጃዎች ያሉት ሲሆን አንደኛ የወጣ ተወዳዳሪ ፕሮጀክቱን ተግባራዊ የሚያደርግበት የ1 ሚሊዮን ብር ሽልማትና እስከ 5 ሚሊዮን ብር ከዋስትና ውጭ የብድር አገልግሎት የሚመቻችለት መሆኑ ተገልጿል። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል አዋሽ ባንክ ይፋ ያደረገው ፕሮጀክት ስራ ፈጣሪዎችን የሚያበረታታ መሆኑን ጠቅሰው ሌሎች ተቋማትም የሚያደርጉትን እንቅስቃሴ ማጠናከር እንዳለባቸው ተናግረዋል።
እንዲህ አይነት ስራዎችን ከማጠናከር ጎን ለጎን በአዲስ መልክ ሀብትም እሴትም አካይ የሆኑ እንደ ታታሪዎቹ እንደዚህ አይነቱን initiative ይበልጥ አጠናክሮ ብዙ ሺዎችን የሚያሳትፍ ፕሮጀክት አድርጎ መቅረጽ እና አጠናክሮ መቀጠል ይገባል እላለሁ። በቀጣይም በጋራ ለምንሰራቸው ስራዎች አጋርነታችሁን ስላሳያችሁኝ አዋሽ ባንክ ብቻ ሳይሆን ሌሎችም ተመሳሳይ ዓላማ ካላቸው ማንኛውም አካላት ጋር እዚህ የተገኙም ያልተገኙም ማለቴ ነው በጋራ ለመስራት ዝግጁ መሆናችንን በራችንም ክፍት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው በዚህ ፕሮጀክት ስራ ፈጣሪዎች የፋይናንስና የክህሎት ስልጠና እንዲያገኙ ይደረጋል ብለዋል።
ባንካችን ማህበራዊ ኃላፊነቱን ለመወጣት ለአገር ሊጠቅሙ የሚችሉ አዳዲስ የስራ ፈጠራ ሀሳቦችን ይዘው ነገር ግን ካለባቸው የፋይናንስ አቅርቦት ችግር የተነሳ ሀሳባቸውን እውን ለማድረግ ያልቻሉ ስራ ፈጣሪዎች አስፈላጊውን የፋይናንስ ድጋፍና ተጨማሪ የክህሎት ስልጠና ማግኘት የሚችሉበትን ፕሮጀክት ቀርጾ እነሆ ወደ ተግባር መግባቱን ይፋ ሳደርግ በታላቅ ደስታ ነው። ይህ ውድድር አዳዲስ የስራ ፈጠራ ክህሎት ኖሯቸው በፋይናንስ እጥረት ምክንያት ተግባራዊ ማድረግ ያልቻሉ በርካታ ስራ ፈጣሪዎችን ያነሳሳል የሚል ጽኑ እምነት አለን።
ባንኩ ይህን የስራ ፈጠራ ውድድር ፕሮጀክት በየዓመቱ ተግባራዊ እንደሚያደርገውም ነው አቶ ፀሐይ የገለጹት።
የዚህ እድል ተጠቃሚ የስራ ፈጣሪዎችም ከራሳቸው አልፈው ለሌሎች ስራ ፈላጊዎችና ለሀገራቸው የሚተርፉ ብቁ ዜጎች ይሆናሉ ተብሎ ይታመናል። ባንካችንም ይህንን ፕሮግራም በዘላቂነት በየዓመቱ ለማስቀጠል እቅድ ይዞ እየተንቀሳቀሰ ይገኛል። በዚህ የስራ ፈጠራ ውድድር ላይ አዳዲስና ችግር ፈቺ የሆኑ የስራ ሀሳቦች ያላቸው ሁሉም የሀገራችን ዜጎች የሚሳተፉበት ሲሆን የስራ ፈጠራ ሀሳባቸውንም በእንግሊዝኛ፣ በአማርኛ፣ በአፋን ኦሮሞ ማቅረብ ይችላሉ።
ተወዳዳሪ ስራ ፈጣሪዎች ከግንቦት 24 እስከ ሰኔ 15 ቀን 2014 ዓ.ም በበይነ መረብ ወይም በባንኩ ቅርንጫፎች በኩል ለምዝገባ ማመልከት ይችላሉ ተብሏል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ